ወላጅ ቤተሰቧ ይስማላት። ለ YouTuber ብር ምልክ ሴት እያንዳንዷ ስሟን አስቀምጣለሁ እዚህ ላይ። አንደኛ ጦይባሊ።
ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ሰላም ሰላም ብለናል። ሰላማችሁ ይብዛ። ሰላም ለሀገራችን። ሀገራችን ሰላም ስትሆን ነው ሁሉም ሰላም የሚሰማውና ዛሬም መጥተናል በሰበር ዜና፣ እንዲሁም በነ አብርሽ ነው። ያው በተለመደው በነ አብርሽ በአባቱብ ነው የመጣ ነው። እንግዲህ ሰው እየተነጫነጨ ነው። ብዙ ቲክቶክ፣ ዩቱብ ቤት በየቤቱ በቃ ሰው እዛ ነው ያለውና ያቦካል፣ ይጋግራል፣ አብሲት ይጥላል። እና እንግዲህ የተንቢ መልስ ሰጥታለች። ሰበር ዜና፣ ሰበር ዜና። እንግዲህ የተንቢ በነ አብርሽ ቱብ በቁጣ ቁጣን የተሟላ ምክርን ያካተተ ለመዳም ቅመሞች ዘጠኝ ልጆች ናቸው። በዘጠኝ ልጆች ምክንያት ብዙ በሳውዲ የሚኖሩ የአረብ ሀገር ሴቶች እየተባለ ብዙ ልጆች ተሰድበዋል። ባለፈው እንዳየነው እስከ ዘጠኝ ያሉ ነበሩ። ንያ አድርጓል የተባለ ነበረና እንዲሁም ያው ፋሲካ ነች ይሄን ነገር ከ group ይዛው የመጣችሁ ይመስለኛል። ከዛ በኋላ ነው ወደ ቲክቶክ የወጣውና እንዲሁም የተንቢ እንዳለችው የአብርሽን ስም አታጥፉ፣ እኔ ዝም ያልኩት ዝም ብለሻል ብላችሁ በውስጡም ብዙ ነገር እያላችሁኝ ነው። ለአረብ ሀገር ሴቶች ምክር ትሰጫለሽ፣ አሁን ደግሞ እንዴት ዝም ትያለሽ? አብርሃም እንዲህ ሲያደርግ ተብዬ ተጠይቃለሁ። እኔ busy ነኝ። እንዲሁም የአብርሽ ጥፋት ምንድን ነው? ምን አጥፍቶ ነው? ልጁ እየሰራ ነው እንደማንም ሰው። ሰው ስጦታ ተደርጎለታል። ስጦታ ደግሞ ማንም ሰው ይቀበላል። ስጦታ የክብር መግለጫ ነው። እናም ምንድነው ያጠፋ? ገንዘብ ተነየተ እንጂ በአብርሃም account የገባ ማስረጃ ካላችሁ አምጡ። እኔ ጊዜ የለኝም፣ ስራ የሰራሁኝ ነው። የሰራሁት ቪዲዮ ራሱ duet አድርጌ ለመልቀቅ አልተመቸኝም። እኔ እንደናንተ በየጊዜው በመጣ ቁጥር መልስ የሚሰጥበት ጊዜ የለኝም ስትል የተንቢ እንግዲህ በቁጣ ምክርም ጭምር ነው የሰጣችሁ። ሁልጊዜ ያው ለአረብ ሀገር ሴቶች ያለውን መልእክቷን እንደምታስተላልፈው ማለት ነው። ብዙ ቦታ እንግዲህ ከነዚህ በጎች አንቆጠርም እያሉ ብዙ ልጆቹም በየቲክቶኩም ምናምን እንትን እያደረጉ ነው፣ እየሰሩ ነው። እነዚህ በጎች ናቸው፣ እነዚህ እኛ ከነዚህ በጎች አንቆጠርም፣ እናቶቻችን የምንረዳ ነው እያሉ በጣም አነጋጋሪ የሆነ ነው ይሄ ጉዳይና መኪና ሊገዛ ነበር የታሰበው። ትናንትና እንደ share ያደረኩላችሁ ቪዲዮ ላይ ማስረጃ ያካተተ ነበር። ያ እውነት ይሁን አይታወቅም። እነዛ አሁን በአሁኑ ሰዓት እውነትን ለማግኘት ከባድ ነው። አብርሃም account የገባ ማስረጃ ካላችሁ አምጡ የሚል ነበረ የተንቢ እንግዲህ እየተናገረች ያለው። እነ ክሌነየቱ 500 ድርሃም ነው የሳውዲ ብር፣ እንዲሁም 1800 የተባሉት በሙሉ ሴቶቹ ሙስሊም ናቸው። አንድ ክርስቲያን እህታችን ነው ያለችበት እና በጣም ከወሎ ራሱ ወንዶቹ በጣም የተሳደቡ ነው። በጣም ለምን እንደዚህ አይነት ነገር ምናምን እያሉ ማለት ነው። አዎ ግዙልኝ ብለዋል፣ account ሰጥቶናል ምናምን ተብሏል። ያንን ደግሞ እኛ አናውቅም፣ እውነት ይሁን አይሁን አይታወቅም። አሁን በአሁኑ ሰዓት የሆነ ነገር ሲገኝ ሁሉም እሱ ላይ ስለሚያተኩር አጫጭር ቪዲዮዎቹም ቲክቶክ ላይ ስትገቡም ዩቱቡም እንደምታዩት ሁሉም ሰው ላይ እነሱ ላይ ነው ያለው። እና እኔ ባለፈው ቪዲዮ ሰርቼ ነበርና የዚህ ልጅ ጥፋት ምንድን ነው አላውቅም እኔ፣ ምክንያቱም ግዙልኝ group ክፈቱ አላለም። እንደምናውቀው አብርሽ ቱብን በየተንቢ ነው እኔ ማውቀውና እንደ መጀመሪያ አካባቢ በደንብ የታወቀው፣ እንዲሁም ሩታን ወድጃለሁ ብሎ ራሱን ሊያጠፋ ሲሄድ ነበረ። ከዛ ጠፍቶ ለረጅም ጊዜ የተንቢ እህት ነች አፋልጋ አምጥታ በራሷ ቪዲዮ በራሷ ዩቱብ አቀረበችው። ከዛ በኋላ ነው በዛ በዛ ነው የታወቀው። አብርሽ ቱብን የምታውቁት አሁን በቅርብ በ2 ወር ውስጥ ነው ይሄን ያህልም የታወቀው። የታወቀውን በሩታ ምክንያት ነው። ሩታ ከመጣች በኋላ ደመቅ ብሎ ሰሩ። ሰው እየተደበረባቸው ነው። በአረብ ሀገር የሚኖሩም ሰዎች ብዙ ስራ ድካም ስላለ ምን ስላለ የእነሱን ቪዲዮ እያዩ እየወደዷቸው መጡ። ከዛ በቲክቶክ በእነሱ profile ነው ብዙ እኔ ሰው ወደ ዩቱብ share አድርጎን ነበር ከዚህ በፊት ያየሁትና የሆነ ወቅት ላይ አዎ ሁሉም ልክ አንዳንዴ ድምጽ ስንሆን የምናደርገው profile የለም፣ እንደዛ ነገር አድርጎ ከዛ በኋላ እያደነቋቸው እያደነቋቸው መጡ። ፌስቡክ እዛ group ከፈቱ። Group ከገቡ በኋላ የሆነ ነገር እንግዛላቸው አሉ። መጀመሪያ ደግሞ በሌላ ልጅ አቢ ኢንተርቴይንመንት በሚለው ኩባያ ምናምን እና ፎቶ አንዳንድ ነገር ልብስ ላኩላቸው። ከዛ በኋላ ትንሽ እየቆዩ ደግሞ መኪና እንግዛ አሉ። እንግዲህ አሉ ያሉ ሰዎች ብር ስላላቸው ነው። እስቲ ስታስቡት አሁን ዘጠኝ ልጆች ናቸው ነይቶ መኪና የሚገዛ። መኪና በሚሊዮን የሚቆጠር ነው። በነገራችሁ ላይ ይሄ ነገር ባይወጣ ኖሮ ሁሉም እየገቡ መነየት የሚፈልጉትን ይነየት ነበር እና ይገዛ ነበር። ሰው ደግሞ በዚህ ሰዓት አይደለም ልስጥ ተብሎ አይደለም እየሰረቁ እያጭበረበሩ እኮ ነው። በአሁኑ ሰዓት እኮ ወላሂ በኩላሊት በሽተኞች፣ በአዛውንቶች፣ በታመሙ ሰዎች አጀንዳ አድርጎ እኮ እንትን እያሉ ነው። አሁን እኮ ቲክቶክ በጣም ያስጠላ ነው። የሌይላ ኑርሰቦ ጉዳይ ከተፈጸመ በኋላ ለጥቂት ጊዜ ደህና ሰዎች ተረዱና ከዛ በኋላ የውሸት ሌቦች ሲበዙ አሁን የሚነይ ሰው ራሱ ብዙ የለም ማለት ነው። በቃ በማስረጃ ምናምን አጣርታችሁ ካልሆነ በስተቀር እንደ ድሮ የሚለግስ ሰው ራሱ የለምና ብዙ ሌባ በበዛበት ጊዜ ደውሎ መኪና ልግዛል፣ ቤት ልግዛል ካሉት እኔ የዚህ ልጅ ጥፋት ምን እንደሆነ አልገባኝም። እና አንዳንዶቹ ደግሞ ዩቱቡ ሊዘጋ ነው ምናምን ምናምን፣ ምን ስላጠፋ ነው የሚዘጋ? እኔ ወላሂ እነዚህ ልጆች ምን እንዳጠፉ እንደ ሰብአዊ ማለት ነው ስራቸውን የሰሩ ያሉ ሰው ወዶ ነው የሚያያቸው። አስገድዶ ይሁን አላሉም፣ ተወደዱ፣ ስራቸውን እየሰሩ ነው። አክብሮ ተመልካች ቪዲዮ እያቀረቡ ነው። ማንም ሰው አስገድዷችሁ የምታዩ የላችሁ። ማንም ሰው አስገድዷችሁ ነይቱ መኪና ግዙ ስላልተባላችሁ በዚህ ሰዓት ስንት ስንት የውሸት ነገር እኮ የሚፖሰት አለ። ባለፈው አሰፋው መሸሻ ሊታከም ወደ ውጭ ሀገር ሲሄድ እኮ ገና ሳይሞት ሞተ ብሎ የፖሰቱት ጋዜጠኞቹን ጥቁር አልብሶ እንደዛ ያለ። አሊማ መሐመድ ዘፋኟ ማለት ነው። እሷም እግሯ ነርቭ እንዳትንቀሳቀስ አድርጓት ነበረ። እግሯ ተቆርጧል ብሎ እየሰሩ ነበር። አሁን ባለፈው ከዳነች በኋላ እንዴት ጨከኑብኝ፣ እንዴት ገደሉኝ፣ ሞተች አሉ። እኔ ጋር የሚመጡ ሰዎች እግሬን መቆረጡ ነበር የሚያውቁት። በዚህ ያህል ደረጃ ነው ዩቱብ ለገንዘብ ብሎ ብዙ ነገሮች በሚሰራ ሰዓት እነዚህ ልጆች ጥፋታቸው ምን እንደሆነ አላውቅም። ያው ትልቅ አነጋጋሪ የሆነው መኪና ይገዛል፣ ቤት ይገዛል በሚለው ነው። በዛም እነሱ ጥፋተኛ አይደሉም። ሰው የሄደበትን አላማ ካላሳካ የተንቢ ያስተላለፈችው መልእክት በጣም ወሳኝ ነው። ከአረብ ሀገር ከሄዱ ሰዎች የሚለወጡ 10 ሰዎች ናቸው። ከነዚህ ምክንያቱም አለበለዛ መጥቶ ሚያክ ብቻ ነው፣ መጥቶ እንዲህ ሚል ነው ብላን የተናገረችው ነገር ብዙውን ሊያነቃ የሚገባ ነው። ባለፈውም ፋሲካም ይሄን ነገር ስታወ ካወጣች በኋላ ብዙዎቹ ነቅተዋሉ። ለምን ላልተቸገረ ሰው ትሰጣላችሁ? እነሱ መች ለመኑ? አሁንም የተንቢ ያለችው ነገር አብርሽቱ ለማንም ለማኝ አይደለም፣ ራሱን የሚችል ለሌሎቹ የሚተርፍ ወጣት ነው ብላለች። እውነት ነው፣ ይሰራል፣ ዩቱብ አለው። ዩቱብ ተጨማሪ ጊዜው ነው እንጂ ስራ አለው ልጅ ነው ይመስለኛል። እና እንስጥህ ብሎ ካሉ እሱ መቼ የአረብ ሀገሩን ድካም መጥቶ አየው? ሽንት ቤት ማጠቡን፣ መገላመጡን፣ የመዳም ፊት ምን ያህል መገረፍ እንደሆኑ፣ 24 ሰዓት መቆም እንደሆኑ፣ ሰው ቤት እንደሆን፣ ምሳቸው ቁርሳቸው ሳይበሉ እንደሚውሉ፣ ብዙዎቻቸው ኩላሊታቸው በዛ እንደሚፈነዳ፣ እዛ እንደሚሞቱ፣ ደሞዝ እንደሚከለከላቸው፣ ስንት መከራ እንዳለ አብርሃም አይቶታል እንዴ? ያንን መንገድ አይቶታል? አላየውም። ውጭ ሀገር ሲባል ወጥቶ ያላየ ሰው እንዴት ይረዳል? እኛ ቤተሰቦቻችን በስንት መከራ የምናስረዳቸው ብናስረዳቸው እንዴት ይገባቸዋል? ሀገር ቤት ያለ ሰውና ስደት ያለ ሰው ውጭ ሀገር ነው ከተባለ ገንዘብ ብቻ ነው። በዛ ላይ ውጭ ሀገር የሆነ ሰው ልርዳ ካለ ምን ያደርግ? እኔ ምንም ጥፋት አላየሁም ስራቸው ላይ። የውሸትም እንኳን ቢሆን ዩቱባቸው ሊዘጋ ነው፣ ቻናላቸው ምን አደረጉ? እንግዛ ነው ያሉት። እኔ ወላሂ ምንም ጥፋት አላየሁም። የኢትዮጵያ ሕዝብ ችግሩም እንደሆነም አላውቅም። ይህ መኪና ይገዛል ለተባለው normally ምክር ነው የተሰጠ ለአረብ ሀገር ሴቶች ይሄን ላደረጉ። ግን በዘጠኝ ልጆች የተነሳ ሁሉም ተሰደበ። ሁሉም ቁም ነገር የሚሰራውም ማይሰራውም፣ እነዚህ ስራ ፈት የሆኑ ልጆችም፣ ስንት ሰው መርዳት ያለባቸው ያላወቁትም ሁሉም በቃ ከተረፋችሁ ጎረቤት የላችሁም ወይ? እናት የላችሁም ወይ? የተንቢን ዩቱብ ቪዲዮ ብታዳምጡ በቂ መልስ ነው። ምክርም ነው፣ ቁጣም ነው። ብዙዎቻችሁ እየመጡ እዚህ ስንት ነገር ነው በየመስጊዱ፣ በየቁራን ቤቱ፣ በየጸበሉ፣ በየምኑ ነው እየጮሁ የምናገኛቸው። ከአረብ ሀገር እየመጡ እዚህ ጋር ሲረዱ ኖሮ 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 ሁሉም የሄደበት አላማ ያሳካን የተባለ እኔ ጥፋት አላየሁም በእነዚህ ዩቱበሮች ላይ።
ምክንያቱም ስንት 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 negative ነገር የሚሰሩ ስላሉ ማለት ነው። ስንት negative የሚሰሩ ስላሉ ለእውነት ብቻ እንቁም። ጥፋተኛ እነዛ ዘጠኝ ልጆች ናቸው። ጥፋተኛ አይደሉም። መብታቸው ነው፣ የፈለጉ ያድርጉ እንዴ። በቃ እንደዛ ነው እና ያለው ነገር ይሄ ነው። በቃ ቢበቃ ይሻላል። በእነዚህ ልጆች ከአሁን በኋላ መንጫጫት እና አጀንዳ የለውም እንዴ ሰው አጀንዳ የለውም። ለዛ ነው እንደዚህ የሚሆነው እና ብቻ ይሄ ነበር የነበረን ቪዲዮ የነበረን መልእክት ዛሬ። እንግዲህ ሰላማችሁ ይብዛ። በቃ አትንጫጩ። ኧረዳ ኧረ ምን ነው በጣም ይደብራል። ቲክቶክ ስትገቡ ኘኘኘ፣ ዩቱብ ስትገቡ ኘኘኘ፣ ሰለቸን እኮ። አሁን ማር እኮ ሲበዛ ራሱ ያቅለሽልሻል። አቅለሸለሸን። አሁን እኮ እንዳንገባ ነው። እዛኝኛ አዛኝኛ አዛኝኛ አትበሉ። ልጆች ያጠፉት ጥፋት የለም። በቃ ጥፋተኞች እነዛ ዘጠኝ ልጆች ናቸው፣ ስማቸው የተዘረዘረ። እንግዲህ ሊነየቱ የነበሩ በእርግጠኝነት ወደኋላ እንደተመለሱ ተስፋ አደርጋለሁኝና ከፈለጉም ይግዙላቸው። እኔ በበኩሌ አይመለከተኝም። በቃ ምክር ተሰጥቷቸው ካልነቁ አይመለከተኝም። ግን የዚህ ዩቱበሮች ጥፋት አልታየኝም። በራሳቸው ስራ እየሰሩ ነው። ፍቅረኛሞች ሆነው እየሰሩ ነው። ድራማ ይሰራ የለ እንደ ሀገራችን እንደዛ እየሰሩ ነው። ምንድን ነው የሚያነጫንጫችሁ ውስጥ እናንተ? አሁን ብዙዎቹ አብርሃም ምን አጠፋ? ሩታ ምን አጠፋሽ? እየሰሩ ነው አይደል? እርስ በራሳቸው እየተያያዙ ከሙቤ ጋር ከነ ማርክ ጋር ምናምን እየሰሩ ነው። ስሩ ስሩ ልጆች ቀጥሉ። የቡታጅራ ልጆች ስራችሁን ቀጥሉ። የስራ ሰዎች ናቸው። ሌሎች እንጫጩ። እኔ እንኳን አልደግፍም ይሄን የመነጫነጩ ነገር። እንዲነቁ ዳውሎ የተደረገላቸው ቲክ ቲክ ጢንጢን ተደርጎላቸዋል። መንቃት ካለባቸው ይነቃሉ፣ ካልነቁ ደግሞ ተጨፍኖ ይጓዛሉ ማለት ነው። እንግዲህ የዛሬ ቪዲዮአችን ይሄን ነበር። በንግግር ካስቀየምናችሁ አውፉ ብለናል። አውፉ በሉን። ወሰላም አለይኩም ወረህመቱላሂ ወበረካቱ።